ሁሉም ሰው በራሱ መንገድ ከሁሉም ይለያያል። በጸባይ፣ በመልክ፣ በቆዳ ቀለም እንዲሁም በመሳሰሉት። አንዳንድ ሰዎች ግን ራሳቸውን ከማንም በላይ ለይተው ለመታየት እንዲሁም ትኩረትን ለመሳብ ከጀመሩ ሰንበትበት ብለዋል። ብዙዎቹ ራሳቸውን ከብዙሃኑ ለመለየት የሚፈልጉት ሰዎች የፕላስቲክ ቀዶ ጥገናዎችን እንዲሁም ንቅሳትን እንደመጀመሪያ መንገድ አድርገው ይወስዱታል። ነገር ግን ይህ የቀዶ ጥገና ወይም የንቅሳቱ መጠን ገደብን እያለፈ ሲመጣ የብዙዎች መነጋገሪያ እንዲሁም ትኩረትን ለመሳብ ይችላል። ዛሬ የምንመለከተው ከገደብ ያለፈ የአካል ለውጥ የተስተዋለባቸውን ሰዎች ይሆናል። ለቻናሉ አዲስ ከሆናችሁ subscribe እንዲሁም ይህንን ቪዲዮ like እና share ማድረጉ እንዳይዘነጉ። Subscribe እንድታደርጉ 5 ሰከንድ ልስጣችሁ። የዛሬው ታሪክ እጅግ አስገራሚ ስለሆነም እስከ መጨረሻው ተከታተሉ። ሪኮ ሌዴስማ። ይህ በብራዚል ፓራ በተሰኘችው ከተማ ውስጥ የሚኖረው ሰው Lord of the Ring በተሰኘው ፊልም ላይ ያሉትን ምናባዊ ሰው መሰል ፍጡራን ለመምሰል በፊቱ ላይ አራት የአውራሪስ ጥርሶችን እንዲሁም የሰውነቱን 90% የሚሆነውን ንቅሳት ሸፍኖታል። ባዕድ ቁሶችንም በፊቱ ላይ በማስገጠም የተለየ የፊት ቅርጽ እንዲኖረው አድርጓል። በከፊል የህዝብ መንቀሳቀሻ ስፍራዎች ላይ ሲንቀሳቀስም ሰዎች በድንጋጤ እንደሚሸሹትና ከተለያዩ አገልግሎት መስጫ ተቋማትም እንደታገደ ይናገራል። ሪኮ ግን አሁንም ይህንን ስራውን እንደማያቆምና የተለየ ደስታ ስሜት እንደሚሰጠው ተናግሯል። ፈጣሪ ወደ ልቦናው ይመልሰው እያልን ወደ ቀጣዩ እንለፍ። ፍሬዲ ኮምፓስ። ይህ የብራዚል tattoo artist የሆነው ሰው 80% የሚሆነው የሰውነት ክፍሉ በንቅሳት የተሸፈነ ሲሆን የተለያዩ የሰውነት ለውጦችም ይታዩበታል። ፍሬዲ እንደተናገረው ከሆነ የመጀመሪያ ንቅሳቱ በ10 ዓመቱ የተሰራ ሲሆን ከዚያን ጊዜ ጀምሮ ለንቅሳት ልዩ የሆነ ፍቅር እንዳደረበት ይናገራል። ይህ ሰው
አይኑን ሙሉ በሙሉ ጥቁር ቀለም በማስሞላት፣
በግንባሩ ላይ ቀንድ የመሰሉ ሁለት ጉብታዎች በማስገጠም፣ ምላሱን ሁለት ቦታ በመቁረጥ፣ እጁ ላይ የተለየ የፕላስቲክ ቀዶ ጥገና በማድረግ የተለየ ገጽታንም በራሱ ላይ ለመፍጠር ችሏል። ይህም ብዙዎች እንዲነጋገሩበትና በ social media ላይም ባጋሩት ጊዜ ብዙዎችን አጃኢብ ያሰኘ ሰው እንደሆነ ቀጥሏል። ይህን ስራ ራሱ ላይ በማድረጉም ምንም አይነት ጸጸት እንደማይሰማውና ከተመቸውም ወደፊት ይህንን ነገር ሊቀጥለው እንደሚችል ፍሬዲ ተናግሯል። ታትቦይ ሆልደን። ይህ ግለሰብ 90% የሚሆነውን የሰውነት ክፍሉ ለመነቀስ 80,000% ያክል ወጪ አድርጓል። የመጀመሪያ ንቅሳቱን በ1987 የተሰራ ሲሆን ከዚያም በኋላ ሙሉ ለሙሉ ሰውነቱን መሸፈን እንደሚፈልግ ተናገረ። እንደተናገረውም የቆዳውን ቀለም ለመለየት እስኪከብድ ድረስ ፊቱን ሁሉ ለመነቀስ ችሏል። ምንም እንኳን ከሕክምና አዋቂዎች ማቆም እንዳለበትና በዚሁ ከቀጠለ ለሕይወቱ አስጊ እንደሆነ ቢነገረውም አሻፈረኝ በማለት የግራ አይኑንም ቀይ ቀለም ለማስሞላት ችሏል። በተለያዩ የህዝብ አገልግሎት መስጫ ስፍራዎች ላይ በተገኘ ጊዜም ብዙዎች ለአፍታ ስራቸውን ገታ አድርገው እሱን እንደሚመለከቱ እናም ይህ እሱን እንደሚያስደስተው ይናገራል። ኤቲን ዱሞንት። ዱሞንት በዓለም ላይ በከፍተኛ መጠን ንቅሳት ከተነቀሱ ሰዎች መካከል አንዱ ነው። በ1974 የመጀመሪያ ንቅሳቱን የተነቀሰ ሲሆን በ2005 ዓመተ ምህረት ላይም 95% የሚሆነውን የሰውነት ክፍሉን ለመነቀስ ችሏል። በዚህም አላበቃም። ላለፉት 30 ዓመታት ያክልም የፊቱን ቅርጽና ገጽታ ለመለወጥ ሲባል ብዙ ቀዶ ጥገናዎችን አካሂዷል። ከእነዚህም ቀንድ መሳይ ፕላስቲኮች በጭንቅላቱ ላይ፣ 2 ሴንቲሜትር የሚሆን የጆሮ ርዝመት፣ የአገጩን መካከል በማስወጣት፣ ከተለመደው የሰው ልጅ ሰውነት የተለየ ገጽታን ለመፍጠር ችሏል። ዱሞንት እንደሚናገረው ከሆነም ይህንን የራሱን ፍላጎት በመምረጡ ምንም አይነት የማህበራዊ ኑሮ ግፊት ሊፈጥርበት አለመቻሉን ነው። ቤተሰቦቹም ቢሆን በዚህ የዱሞንት ሀሳብ ደጋፊ እንደሆኑ እንዲሁም እንደሚያበረታቱት ዱሞንት በገዛ አፉ ተናግሯል። ዱሞንትን የሚያውቁት በዙሪያ ያሉ ሰዎችም ከፍተኛ የሆነ የራስ መተማመን ስሜት እንዳለው ይናገራሉ። ክርስቲያን በቅጽል ስሙ ኦምራ እየተባለ የሚጠራው ይህ ግለሰብ YouTuber እንዲሁም በጣሊያን የሞዴል ዘርፍ ላይ ያገለግላል። የመጀመሪያ ንቅሳቱን የተሰራው በ13 ዓመቱ ሲሆን ከዚያን ጊዜ አንስቶም ሱስ እንደያዘው ይናገራል። በ19 ዓመቱ ፊቱን ሲነቀስ ከተወሰኑ ጊዜያት በኋላም የአይኑን ነጩን ክፍል ጥቁር ቀለም እንዲደረግ ሆኖ ተሰርቷል። የወደፊት እቅዱም ምላሱን ለሁለት በመክፈል 100% የሚሆነውን ሰውነቱን መነቀስ እንደሚፈልግ ነው። ክርስቲያን እንደሚለው ንቅሳቶቹ ለ modeling ስራው እጅግ ጠቃሚ እንደሆኑም ተናግሯል። በንቅሳቶቹና በተለየ የፊት ገጽታው ምክንያትም የብዙዎችን ቀልብ በመሳብ ተወዳጅና ታዋቂ እንዲሆን ምክንያት ሆኗል። ጁዋን ካርሎ በቅጽል ስሙ ቶቢ የተሰኘው የሜክሲኮ ዜግነት ያለው ግለሰብ 200 የሚሆኑ የሰውነት ቅርጽ ለውጦችን በራሱ ላይ አካሂዷል። በ12 ዓመት ዕድሜው የተነቀሰው ካርሎ ከዚያን ጊዜ አንስቶ ሰውነቱን ሙሉ ለሙሉ ለመነቀስ እንደወሰነ ተናግሯል። የተለያዩ ጌጣጌጦች በቆዳው ላይ፣ የፕላስቲክ ቀንድ፣ የተከፈለ ምላስ እንዲሁም ቀለም የተሞላ አይን በካርሎ ገጽታ ላይ ይስተዋላሉ። አይኑን በ purple ቀለም የተሞላበትን ምክንያት ሲጠየቅም አስማትን እንደሚወክልና ይህም የእርሱ ማንነት እንደሆነ ተናግሯል። ከዚህ ባለፈም ወደፊት ሙሉ ለሙሉ ሰውነቱን ለመነቀስ እንደሚፈልግ ይናገራል። ከዚህ ንቅሳት እንዲሁም የፊት plastic surgery ጀርባም ከፍተኛ የሆነ የመንፈስ ግፊት እንዲሁም የሰይጣን ስራ እንዳለ ብዙዎች ይናገራሉ። ነገር ግን ይህ ጁዋንን ሊያስቀረው አልቻለም። ይልቁንስ ወደፊት ከዚህ የበለጠ ለመነቀስና የተለያዩ የቀዶ ጥገናዎችን ለማድረግ እንደሚፈልግ ጁዋን ተናግሯል። ላኪ ዳይመንድ። ይህ ግለሰብ በዓለም የድንቃድንቅ መዝገብ ላይ ከፍተኛ የሆነ ቀለም መጠን በሰውነቱ ላይ ስለተገኘ ከድንቃ ድንቆቹ ተርታ ለመሰለፍ ችሏል። በኒውዚላንድ የተወለደው ይህ ሰው የመጀመሪያ ንቅሳቱን በ16 ዓመት ዕድሜው ላይ ተነቀሰ። የሰርከስ ስራ ላይም ይሳተፍ የነበረው ይህ ግለሰብ ከጊዜ ወደ ጊዜ ሰውነቱን በንቅሳት ቀለም ይሞላው ጀመር። ንቅሳቱ ሙሉ በሙሉ ሰውነቱን ሸፈነው። ነገር ግን በዚህም ሳያበቃ በነጭ ቀለም ድጋሚ ሌላ ስራ በሰውነቱ ላይ ይሰራ ጀመር። በዓለም የድንቃ ድንቅ መዝገብ ላይም በመመዝገብ ከፍተኛ የሆነ ኩራት እንደሚሰማውና በራስ መተማመኑንም እንደጨመረለት ይናገራል። የተለያዩ የጥናት ተመራማሪዎች እንደተናገሩት በዚህ ግለሰብ ሰውነት ውስጥ በአጠቃላይ 97% የሚሆን ቀለም በቆዳው ላይ እንዳለ ይናገራሉ። ይህም በህይወት የመኖር እድሜውን በከፊል እንዳሳጠረው ይናገራሉ። በምስሉ ላይ እንደምትመለከቱት ይህ ሰው ሙሉ ለሙሉ ፊቱን እንዲሁም ጭንቅላቱን ጥቁር ቀለም ተነቅሷል። ይህም እርሱ የሚያመልከውን ሴጣንን በመወከልና እርሱን ከፍ ለማድረግ የተሰራው እንደሆነ ይናገራል።
ዛሬው ቪዲዮ በዚህ ተጠናቀቀ። ስለ ቪዲዮ ያሉትን ሀሳብና አስተያየት comment ላይ አስቀምጡልኝ። ቻናሉን subscribe እንዲሁም ይህንን ቪዲዮ like ና share ማድረጉ እንዳይዘነጋ። በቀጣይ ቪዲዮ እስከምንገናኝ ሰላም።